ሰላም ሰላም፣ እንዴት ናችሁ? ውድ የዛሬ መረጃ ቤተሰቦች፣ እንግዲህ አሁን የወጡ የተለያዩ ስፖርታዊ መረጃዎች አሉ። ከነዚህ ስፖርታዊ መረጃዎች መካከል ኢትዮጵያውያን አትሌቶች በዱባይ ማራቶን አዲስ ታሪክ አጽፈዋል። በሁለቱም ጾታዎች ከፍተኛ ውጤትና ሽልማት ያስመዘገቡት ጀግኖች አትሌቶቻችን ዓለም ያነጋገረ ድል አስመዝግበዋል። ስለዚሁ የዱባይ ማራቶን ጣፋጭ ድል እንግዲህ አሁን እየወጡ ያሉ የተለያዩ አዳዲስ መረጃዎች አሉ። እነሱን አክዬ አጋራችኋለሁ። በሌላ መረጃ ደግሞ የ3000 መሰናክል ተወዳዳሪው አትሌት ለሜቻ ግርማ ከሰርግ ወጪው ጋር በተያያዘ ሀይሌ ሪዞርት ላይ ቅሬታውን አቅርበዋል። ስለዚሁ ጉዳይ የማጋራችሁ መረጃ ይኖራል። ሌሎችም የተለያዩ አሁን የተሰሙ አዳዲስ መረጃዎች አሉ። አብራችሁኝ ስትሆኑ የምትሰሟቸው ይሆናሉ። ወደ መጀመሪያ መረጃ ኢትዮጵያውያን አትሌቶች በዱባይ ማራቶን በሁለቱም ጾታዎች በማሸነፍ በበላይነት አጠናቋል። ዛሬ ማለዳ በተደረገው 24ኛው የዱባይ ማራቶን አትሌት ቡቴ ገመቹ በወንዶችና እንዲሁም ደግሞ አትሌት በዳቱ ሂርፓ አሸንፏል። በወንዶች ውድድር ኢትዮጵያውያን አትሌቶች ከ1 እስከ 10 ያለውን ደረጃው ይዟል። አትሌት ቡቴ ገመቹ 2 ሰዓት ከ4 ደቂቃ ከ50 ሴኮንድ በርቀቱ የዓመቱን ፈጣን ሰዓት በማስመዝገብ ነው እንግዲህ ያሸነፈው። አትሌት ብርሃኑ ጽጉና እንዲሁም ደግሞ አትሌት ሽፈራው ታምሩ ሁለተኛና ሶስተኛ ወጥቷል። በተመሳሳይ በሴት ኢትዮጵያውያን አትሌቶች ከ1 እስከ 10 በመውጣት በበላይነት አጠናቋል። አትሌት በዳቱ ሂርፓ 2 ሰዓት ከ18 ደቂቃ ከ27 ሴኮንድ በመግባት አሸንፋለች። እንዲሁም ደግሞ አትሌት ደራ ዲዳ፣ አትሌት ትዕግስት ግርማ ሁለተኛና ሶስተኛ ደረጃን በመያዝ ውድድራቸውን አጠናቋል። በውድድሩ የማሸነፍ ግምት ተሰጥቷቸው ከነበሩት አትሌቶች አንዷ የሆነችው ዘይነባ ይመር አራተኛ ወጥታለች። በሁለቱም ጾታዎች አንደኛ ለወጡ አትሌቶች የ80 ሺህ የአሜሪካ ዶላር ሽልማት ተበርክቶላቸዋል። በአጠቃላይ የውድድሩ አዘጋጅ አካል እንግዲህ ለውድድር የ504 ሺህ የአሜሪካ ዶላር ሽልማት ለአትሌቶች ማበርከቱ ተሰምቷል። ባለፉት 12 ዓመታት የወንዶች ዱባይ ማራቶን ውድድርን ኢትዮጵያውያን አትሌቶች በአንደኝነት ማጠናቀቅ ችለዋል። በሴቶች የዱባይ ማራቶን ውድድር ካለፉት 17 ዓመታት ወዲህ 16ቱን ኢትዮጵያውያን አትሌቶች በአሸናፊነት ያጠናቀቁበት ውጤትም አስመዝግቧል። ሀገራችን ኢትዮጵያ የዱባይ ማራቶን በሁለቱም ጾታዎች 35 ጊዜ በማሸነፍ የውድድሩ የበላይነት ሆና መቀጠሏን እንግዲህ በዛሬው ዕለት ደግመዋለች። በሌላ መረጃ እንግዲህ አትሌት ለሜቻ ግርማ በ social media ላይ በሚናፈሱት የተለያዩ ያልተረጋገጡ መረጃዎች ማዘኑን ገልጿል። እንግዲህ ከሰሞኑ አትሌት ለሜቻ ሊሞሸር ነው በሚል በተለይ ኃይሌ ወደ 100,000 ብር ድጋፍ አድርጎለታል ተብሎ በተለያዩ እንግዲህ ማህበራዊ የትስስር ገጾች ተነግሮ ነበረ። አትሌት ለሜቻ ግን ይሄ መረጃ ሐሰት ነው ሲል አስተባብሏል። አትሌት ለሜቻ ግርማ ጥር 18 2017 እንደሚሞሸር ይታወቃል። ይህንን ተከትሎ ለሜቻ ስለ ሰርጉም ሆነ ድጋፍ ተደረገለት ስለሚባለው ያልተረጋገጠ መረጃ እኔን ጠይቀው ከኔ ያገኙትን ትክክለኛ መረጃን ማስተላለፍ ሲገባቸው ሌሎች አላስፈላጊ የሆኑ አሉባልታዎች በተለያዩ ሚዲያዎች በማየቴ በጣም አዝኛለሁ ብሏል። ኢትዮ ራነርስም የፎቶ መረጃዎቹን ለማህበራዊ ሚዲያዎች ማን ሰጣቸው ብሎ ጠይቆት ነበረ። እኔ ከመለጠፌ በፊት social media ላይ ተለቋል፣ ማን እንደሰጣቸውም እስካሁን አላውቅም ሲል መልሷል። የት ነው ፎቶዎቹ የተነሳኸው እንዲሁም ደግሞ የሰርግ ፕሮግራም ያደረግከው ሲል ይኸው ድረገጽ ለጠየቀው ጥያቄ እንግዲህ አትሌቱ ኃይሌ ሆቴል እንደነበረና ይህም ሆቴል እንግዲህ ላምበረት የሚገኘው የኃይሌ ሪዞርት እንደሆነም ተናግሯል። ኃይሌ 100,000 በ cash ነው የሰጠህ ወይስ ምንድን ነው ተብሎ ለአትሌት ለሜቻ ለተጠየቀው ጥያቄ ኃይሌ ወጪ እንደሸፈነለት ነው የተናገረው። ይህም ማለት በሆቴሉ ይደረግ ለነበረው አጠቃላይ ፕሮግራም እንግዲህ ወጪውን በራሱ ተነሳሽነት እንደሸፈነ ነው የሚናገረው። እንግዲህ የፎቶ ፕሮግራም ያደረግኩት የኃይሌ ሆቴል ነው። እንዲሁም የፎቶ ፕሮግራሙ ካለቀም በኋላ ሂሳብ ለመክፈል ወደ cashier ሄጄ ስነጋገር አንተ አትከፍልም ተባልኩ፣ ከፍላለሁም ብልም አይቻልም አሉኝ። በኋላ ግን እንግዲህ እንደተከፈለልኝ ተደርጎ በ social media ተነግሯል ብሏል። ይሄም ደግሞ በጣም እንዳሳዘነው አትሌቱ ተናግሯል። በሌላ መረጃ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ስፖንሰር ከሆኑት መካከል አንዱ የሆነው የኦሮሚያ ባንክ ለአዲሱ የፌዴሬሽኑ ተመራጭ ስራ አስፈጻሚ ኮሚቴ አባላት እንኳን ደስ አላችሁ መልእክት አስተላልፈዋል። የኦሮሚያ ባንክ የኢትዮጵያን አትሌቲክስ ፌዴሬሽን ባከናወነው 28ኛው መደበኛ ጠቅላላ ጉባኤ ላይ ኮማንደር አትሌት ስለሺ ስህን የፌዴሬሽኑ ፕሬዝዳንት እንዲሁም ደግሞ ፌዴሬሽኑ ለቀጣይ 4 ዓመታት የሚመሩት አዲስ ስራ አስፈጻሚ ኮሚቴ ሆነው ለተመረጡት አባላት የእንኳን ደስ አላችሁ መልእክት በማስተላለፍ ደስታውን ገልጿል። በቶፕ ቴን ሆቴል በተከናወነው መርሃ ግብር ላይ የኦሮሚያ ባንክ ምክትል ዋና ስራ አስፈጻሚ አቶ ቴዎድሮስ ጸጋዬ ተገኝቷል። እንግዲህ አትሌቲክስ የኢትዮጵያ ሰንደቅ ዓላማ በዓለም ላይ ከፍ ብሎ እንዲውለበለብ በማድረግ ከፍተኛ ሚና በመጫወቱን በመጠቆም ቀጣይ አጋርነቱንም አጠናክሮ እንደሚቀጥልም አንስተዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን በበኩሉ የኦሮሚያ ባንክ ለአትሌቲክሱ እድገትና አጋርነት ያበረከተውን አስተዋጽኦ በማመስገን ድጋፍ ቀጣይ እንዲሆን በማሳሰብ በቀጣይም በአብሮነት እንደሚሰሩ አንስቷል። ባሳለፍነው ሳምንት የኢትዮጵያ አየር መንገድን ጨምሮ የተለያዩ ተቋማት የእንኳን ደስ ያላችሁ መልእክት ማስተላለፋቸው የሚታወስ ነው። በሌላ ስፖርታዊ መረጃ ደግሞ ክርስቲያኖ ሮናልዶ በቀጣይ የዓለም ዋንጫ ይሳተፍ ይሆን ወይ የሚለው ጥያቄ አሁንም እያነጋገረ ነው። እንግዲህ ክርስቲያኖ ሮናልዶ በቀጣይ የ2026 የዓለም ዋንጫ ውድድር ሊሳተፍ እንደሚችል ፖርቹጋላዊው ተጫዋች ጆ ፌሊክስ ገልጿል። ሮናልዶ በቀጣይ 2026 የዓለም ዋንጫ እንደሚሳተፍ ሁሉም ነገሮች ያመላክታሉ ሲል እንግዲህ ፖርቹጋላዊው ተጫዋች ጆ ፌሊክስ ተናግሯል። ክርስቲያኖ ሮናልዶ ዓለም ዋንጫ ማሸነፍ ህልሙ ነው የሚለው ጆ ፌሊክስ ይህንንም ዋንጫ ለሱ ለማምጣት ያለን ሁሉ እንሰጣለን፣ ብቸኛው የጎደለው ዋንጫ ደግሞ የዓለም ዋንጫ ነው ሲልም እንግዲህ ተጫዋቹ አክሎ ተናግሯል። በሌላ መረጃ ደግሞ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የዛሬ ተጋጣሚያቸው አርሰናል ምርጥ ቡድን መሆኑን አሰልጣኙ አስተያየት ተናግሯል። ዛሬ ኤምሬትስ ላይ በሚደረገው የኤፍኤ ካፕ ዋንጫን እንግዲህ አስመልክተው ነው ይህን ያሉት። አርሰናል በጣም ምርጥ ቡድን ነው ያሉት አሰልጣኝ ሩበን አሞሪም ቡድኑ ረጅም ጊዜ አብሮ ሰርቷል በማለትም ተናግሯል። አርሰናል በቆመ ኳስ ብቻ ጨዋታ የመቀየር ክህሎት መላበሱን ያነሱት አሰልጣኙ ነገር ግን እኛ ይህንን በደንብ እናውቃለን ሲሉ መዘጋጀታቸውንም ተናግሯል። አርሰናል ለመጀመሪያ ጊዜ ስንገጥም ከነበረን ጨዋታ የተሻለ ኳስ መቆጣጠር አለብን፣ ከስህተትም የጸዳ መሆን አለብን ሲሉ አሰልጣኙ አያይዘው አሳስበዋል። በሌላ ስፖርታዊ መረጃ ደግሞ በኤሲ ሚላን ቤት በአማካሪነት ሚና እያገለገለ የሚገኘው የቀድሞ ተጫዋች ዝላታን ኢብራሂሞቪች ስለ ማርከስ ራሽፎርድ ዝውውር አስተያየቱን ሰጥቷል። ራሽፎርድ በደንብ አውቀዋለሁ፣ ከእሱ ጋር አብረን ተጫውተናል ያለው ኢብራሂሞቪች ከዩናይትድ ጋር ስምምነት መድረስ ቀላል አይደለም፣ የምናየው ይሆናልም ብሏል። ኤሲ ሚላን ከዓለም ምርጥ ቡድኖች አንዱ ነው፣ ሁሉም ተጫዋቾች እዚህ መምጣት ይፈልጋሉ ሲል ኢብራሂሞቪች ተናግሯል። ኤሲ ሚላን ባለፈው ሳምንት ለማንቸስተር ዩናይትድ የማርከስ ራሽፎርድ ወኪሎች በዝውውር ጉዳይ በሚላን አነጋግሮ እንደነበር አይዘነጋም። በሌላ የስፖርታዊ መረጃ ደግሞ ማንቸስተር ሲቲ ከእንግሊዛዊው የመስመር ተጫዋች ካይል ዎከር ጋር ሊለያይ መሆኑን አሰልጣኝ ፔፕ ጋርዲዮላ ተናግሯል። የ34 ዓመቱ ተከላካይ ካይል ዎከር ማንቸስተር ሲቲን መልቀቅ እንደሚፈልግ በይፋ ማሳወቁን አሰልጣኝ ፔፕ ጋርዲዮላ አረጋግጧል። ፔፕ ጋርዲዮላ በንግግራቸውም ከ2 ቀናት በፊት ካይል ዎከር ሲቲን መልቀቅ እንደሚፈልግና አዲስ አማራጭ ለመመልከት ማሰቡን አሳውቆናል ብሏል። የጣሊያን ሴሪያው ክለብ ኤሲ ሚላን ካይል ዎከርን ለማስፈረም እንቅስቃሴ መጀመራቸው እየተገለጸ ይገኛል። ውድ የዛሬ መረጃ ቤተሰቦች፣ እንግዲህ ለአሁኑ የያዝኳቸው መረጃዎች እነዚህን ይመስሉ ነበረ። አዳዲስ መረጃዎች እንዲደርሷችሁ እንግዲህ ቻናላችንን like፣ share እና subscribe በማድረግ ተወዳጁን እንላለን። ለአሁኑ ግን መልካም ጊዜ እንመኛለን። ቻው ቻው።